ሰኔ 13 ቀን 2016 ዓመተ ምህረት እንደምን አድራችኋል? ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። በዛሬው ናሁ ማለዳችን የሀገር ውስጥና የባህር ማዶ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። እስከ ፍጻሜው አብራችሁን ትቆዩ ዘንድ እየጋበዝኩኝ አብሬያችሁ የሚቆየው እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር የሀገር ቤት መረጃዎችን ባልደረባችን ወንጌል ፈቀደ ትነግረናለች።
የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ በመሆናቸው ተከራዮች ከአቅማቸው በላይ መሆኑንና መጨነቃቸውን እየገለጹ ይገኛሉ። መንግስት የመኖሪያ ቤት የኪራይ ዋጋ መናር ለማስተካከል በመጋቢት ወር 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ማጽደቁ ይታወሳል። አዋጁ የተመዘገበ የቤት ኪራይ ውል የተፈጸመበት የኪራይ ዋጋ ለ2 ዓመት ይጸናል ይላል። በአዋጁ መሰረት የከተማ አስተዳደሩ የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በተያዘው የሰኔ ወር መጨረሻ እንደሚጠናቀቅ ተመላክቷል። ይሁንና በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም በማለት አሁን ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸውን ቅሬታ አቅራቢዎች ይናገራሉ። ከቅሬታ አቅራቢው የቤት አከራዮች ለቀጣይ 2 ዓመታት የኪራይ ዋጋ መጨመር አንችልም በሚል እሳቤ ከ50 እስከ 100 የዋጋ ጭማሪ የተደረገባቸው መሆኑ ይገልጻሉ። በተመሳሳይ በፊት ይከፍሉት ከነበረው የቤት ኪራይ ዋጋ በእጥፍ የተጨመረባቸው ሌላ ግለሰብ ይህ የተፈጠረው በሕጉ ላይ ባለው ክፍተት ምክንያት ነው ብለዋል። አዋጁ የኪራይ ዋጋውን በካሬ ሜትር መክፈል እንዲችል ቢደነግግም ወይም የኪራይ ውሉን ስንፈራረም አንድ ተከራይ መጨመር ያለበት ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበር ብለዋል። አሁን የተነሳው ቅሬታ ወደፊት በአከራይና ተከራይ መካከል አለመግባባት እንዲፈጥር ምክንያት ሆኗል ሲሉም ገልጸዋል። የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጁን ተግባራዊ ለማድረግ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ ቁጥር 7 2016 አውጥቷል። የጽህፈት ቤት ውል መዝጋቢ ባለሙያ አከራይና ተከራይ ውሉን በፈቃዳቸው የሚዋዋሉ መሆኑን ማረጋገጥ እንደሚኖርበት በመመሪያው ተመላክቷል። በተጨማሪም አከራይና ተከራይ ለምዝገባ የሚያቀርቡት የመኖሪያ ቤት ኪራይ ውል ዋጋ ጭማሪ ካለው የከተማ አስተዳደሩ የቤቶች ልማት አስተዳደር ቢሮ በሚያወጣው የዋጋ ጭማሪ ተመን መሰረት የተደረገ መሆኑን የወረዳ ጽህፈት ቤት እንደሚያረጋግጥ የተደነገገ ሲሆን በተመዘገበው ውል ከሰፈረው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጸምም ለወረዳ ጽህፈት ቤት በአካል በመቅረብ፣ በስልክ ወይም በሌላ በማናቸውም የመገናኛ ዘዴዎች ለተቆጣጣሪ አካል ቅሬታውን ሊያቀርብ እንደሚችል ተገልጿል። የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ የውል ምዝገባ የሚያካሂደው በአከራይና በተከራይ ስምምነት ብቻ መሆኑን ከዚህ ቀደም ለጣቢያችን መግለጹ አይዘነጋም። በአማራ ክልል ኮማንድ ፖስቱ አሁንም ቀጥሏል። የቤት ኪራይ ዋጋ ከ50 እስከ 100% እየጨመረብን ነው ብለዋል። በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም በኮማንድ ፖስት እየተመራ መሆኑን ነዋሪዎች ተናግረዋል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን ሚሊሻ አደራጃለሁ በሚል ውሳኔ ማስተላለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ሁኔታው ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ ታውጆ የነበረው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት ከተራዘመ በኋላ ከ2 ሳምንት በፊት ግንቦት 28 ቀን 2016 ዓ.ም ተጠናቋል። የአዋጁ ቆይታ ጊዜ መጠናቀቁን ተከትሎ መንግስት በግልጽ ለህዝቡ ማሳወቅ ግዴታ ነበረበት ወይስ አልነበረበትም የሚለው ጉዳይ አሁንም አከራካሪ ሆኗል። የህግ ባለሙያዎች በበኩላቸው አስቸኳይ ጊዜ አዋጁ ተጥሎበት የነበረው የህዝብ አዋጅ በግልጽ መነሳት ወይም የትግበራ ጊዜው ማብቃቱ የማወቅ መብት አለው ያሉት ባለሙያው፣ ይህ ደግሞ የጸጥታ ኃይሎች በዜጎች ላይ በአስቸኳይ ጊዜ አዋጅ ስም እንግልትና በደል እንዲያደርሱ ያደርጋል ይላሉ። መንግስት በይፋ የአስቸኳይ ጊዜ አዋጅ ማብቃቱን ለህዝብ ማሳወቅ እንዲሁም መደበኛ የህግና ፍትህ ስርዓት ማስፈን ይጠበቅባታል የሚሉት የህግ ባለሙያዎች፣ የሰብአዊ መብት ተቋማት እንዲሁም ፖለቲከኞች፣ ይህ ካልሆነ ደግሞ ክልሉ በይፋ በአስቸኳይ ጊዜ አዋጅ እየተዳደረ ከሆነ በግልጽ ህጉን ተከትሎ ማስታወቅ የመንግስት ግዴታ መሆኑን አንስቷል። የአስቸኳይ ጊዜ አዋጁ ካበቃበት ግንቦት 28 ቀን 2016 ዓ.ም ጀምሮ ህይወት በአማራ ክልል ምን እንደምትመስል ነዋሪዎች አስተያየት መሰብሰቡን አልአይን ኒውስ አስነብቧል። ነዋሪዎቹ የአስቸኳይ ጊዜ አዋጁ አልተራዘመም የሚለውን ወሬ ስንሰማ ደስ ብሎ ነበር። ነገር ግን እስከ ዛሬ ድረስ ምንም የተለወጠ ነገር የለም። አሁንም ኢንተርኔት እንደተዘጋ ነው። መንገዶች ማታ ማታ ላይ ይዘጋሉ፣ እንቅስቃሴዎችም እንደተገደበ ነው ማለታቸውን ዘገባው አክሏል። የደብረ ማርቆስ ከተማ ነዋሪ ዋቢ አድርጎ ዘገባው የአስቸኳይ ጊዜ አዋጁ ካበቃበት ጊዜ ጀምሮ በየቦታው ያለው ፍተሻም ሆነ የጸጥታ ኃይሎች እንቅስቃሴ ምንም የተለየ ለውጥ የለውም ብለዋል። ስድስተኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ ሰኔ 16 ቀን 2016 ዓ.ም እንደሚከናወን ተገለጸ። በጸጥታና ሌሎች ችግሮች ምክንያት የስድስተኛው ዙር ጠቅላላ ምርጫ ባልተከናወነባቸው ሶማሌ፣ ማዕከላዊ ኢትዮጵያ፣ ቤኒሻንጉልና አፋር ክልሎች ሰኔ 16 ቀን 2016 ዓ.ም እንደሚከናወን ተገልጿል። የዲሞክራሲ ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድ የስድስተኛ የድጋሚና ቀሪ ምርጫ የዝግጅት ስራዎችና አጠቃላይ የስራ አፈጻጸም በዛሬው ዕለት ተመላክቷል። በአራቱ ክልሎች ምርጫ ባልተካሄደባቸው 29 ምርጫ ክልሎች በሚካሄድ የድጋሚና ቀሪ ምርጫ ከ1258 በላይ የምርጫ ጣቢያዎች መዘጋጀታቸውን የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ገልጸዋል። የመራጮች ምዝገባ ሰነድ በጠፋባቸው የምርጫ ጣቢያዎች የመራጮች ምዝገባ መከናወኑና ከ1 ሚሊዮን በላይ መራጮች እንደሚሳተፉም ሰብሳቢው አስረድተዋል። በምርጫ የምርጫ አካባቢዎችና በሕዝብ ተወካዮች በክልል ምክር ቤት የሚወከሉ 380 እጩዎች መመዝገባቸውንና ከነዚህ መካከል 76ቱ ሴቶች መሆናቸውን ቦርዱ አስታውቋል። ምርጫው የሚካሄድባቸው ገለልተኛ ቦታዎች መመረጣቸውንና 6380 የምርጫ አስፈጻሚ እንደሚሳተፉ ተገልጿል። ምርጫው ነፃና ተአማኒ ለማድረግ የምርጫ ታዛቢዎች በበቂ ሁኔታ መመደባቸውንና የቅሬታ ማቅረቢያ መንገዶች መዘጋጀታቸውንም ተመላክቷል።
ውድ ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎችን እዚሁ ጋር ገታ እናድርግና ወደ ባህር ማዶ ጉዳዮች እናሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ወንጌል ፈቀደ ትነግረናለች።
በሱዳንና በአጎራባች ግዛቶች የተቀሰቀሰው የእርስ በርስ ግጭት ተባብሶ መቀጠሉ ተገለጸ። በሱዳን በሰሜን ዳርፉር ዋና ከተማ አልፋሽር እየተካሄዱ ያሉ ግጭቶች አሳስቦኛል ሲል የመንግስታቱ ድርጅት አስጠንቅቋል። በሀገሪቱ ግጭት ከተቀሰቀሰ ከአንድ ዓመት በላይ የሆነው ሲሆን ግጭቱ በቅርቡ ደግሞ እንደ አዲስ ያገረሸ ሲሆን የፈጥኖ ደራሽ ኃይሎች ዳርፉር ግዛት ዋና ከተማ አልፋሽርን ለመቆጣጠር መጠነ ሰፊ ወታደራዊ ጥቃት በብሔራዊ ጦሩ ላይ መክፈታቸው ይታወቃል። በዚህም የተነሳ የመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ግጭቱን ማቆም አለበት ሲሉ ለጋዜጠኞች ተናግሯል። የሚሊሻ ታጣቂዎች ወደ ከተማዋ ዘልቀው ከገቡ መጠነ ሰፊ የዘር ማጥፋት ወንጀል ሊፈጽሙ ይችላሉ በሚል ከወዲሁ ስጋት ፈጥሯል። ሪፖርቶች እንደሚያመላክቱት ሁሉም ተፋላሚ ኃይሎች እንደ ሞርተርና ተዋጊ ጀቶችን ጨምሮ በርካታ በከባባድ መሳሪያዎች የታገዘ ውጊያ እያደረጉ መሆኑ ታውቋል። ኮሚሽነር ቮልከር ቱርክ በአስቸኳይ ጊዜ እንዲቆም ተማጽነው በውጊያ አውድ ውስጥ ያሉ ሁሉም ወገኖችና አጋሮች ንጹሐን ሰዎችን በሰላም ከግጭት ቀጠና እንዲወጡ፣ ንብረቶችን እንዲጠብቁና ቀጣይነት ያለው የሰብአዊ እርዳታ አቅርቦት እንዲደርስ እንዲፈቅዱ ሲል ጠይቋል ሲል የዘገበው የአፍሪካ ኒውስ ነው። አምነስቲ ኢንተርናሽናል የግብጽ ባለስልጣናት በሱዳን ስደተኞች ላይ የሚፈጽሙትን እስር አወገዘ። የግብጽ ባለስልጣናት ከሱዳን ግጭት ለመሸሸግ ድንበር አቋርጠው ወደ ግብጽ የገቡ ሱዳናውያን ስደተኞች ላይ እየደረሱ ያሉት የጅምላ እስራትና ህገወጥ መፈናቀልን በአስቸኳይ ማቆም አለባቸው ሲል አምነስቲ ኢንተርናሽናል አዲስ ባወጣው ዘገባው አስነብቧል። ዘገባው በእስር ላይ ከሚገኙ ስደተኞች፣ ከማህበር መሪዎች፣ ከህግ ባለሙያዎች እንዲሁም ከሕክምና ባለሙያዎች ጋር ባደረጉት ቃለ ምልልስ ላይ የተመሰረተ መሆኑ ተገልጿል። ሆኖም የግብጽ ባለስልጣናት ስለ ጉዳዩ እስካሁን ምንም የሰጡት ምላሽ የለም ነው የተባለው። የግብጽ ብሔራዊ የሰብአዊ መብቶች ተሟጋች ተቋም በበኩሉ ባለስልጣናት ዓለም አቀፍ ግዴታቸውን እየተወጡ ነው ሲል ግኝቱን ውድቅ ማድረጉ ነው የተገለጸው። ዘገባው የኦል አፍሪካ ኒውስ ነው። የቻይናው ፕሬዝዳንት ዢ ጂንፒንግ በሀገሪቱ የተከሰተውን የጎርፍና የድርቅ አደጋ ለመዋጋት ሁለንተናዊ ጥረቶች እንዲደረጉ አሳሰቡ። ፕሬዝዳንቱ ጎርፍና ድርቅን ለመዋጋት የአደጋ መከላከል ሰራተኞች በማረጋገጥ የሕዝብን ሕይወት፣ ንብረትና ማህበራዊ መረጋጋትን ለመጠበቅ የተቻለውን ሁሉ ጥረት እንዲደረግ አሳስቧል። የቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ ዋና ጸሐፊና የማዕከላዊ ወታደራዊ ኮሚሽን ሊቀመንበር ዢ በደቡብ ቻይና በርካታ አካባቢዎች በቅርብ ከባድ ዝናብ በመጣሉ የጎርፍ አደጋ መከሰቱን ተከትሎና በአንዳንድ ሰሜናዊ አካባቢዎች ደግሞ የተከሰተውን ድርቅ በመጥቀስ የጠፉትን ሰዎች ለመፈለግና የተጎጂ ቤተሰቦችን እገዛ ለማድረግ ጥረት እንደሚደረግ ተናግረዋል።
ቻይና እንደዚህ ያሉ አደጋዎች ሲገጥማት በሁለት አካባቢዎች የአደጋ ክትትል ቅድመ ማስጠንቀቂያን ማሻሻል፣ በቂ መሳሪያዎችና ቁሳቁሶችን ማዘጋጀት እንዲሁም ለሁሉም ድንገተኛ አደጋዎች ውጤታማ ምላሽ መስጠት እንደሚገባ ፕሬዝዳንቱ መመሪያ ሰጥተዋል። ዘገባው የቻይና ግሎባል ኔትወርክ ወይም CGTN ነው።
ውድ ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርበዋል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን እንመለስ። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፍ የነበረው የዕለቱ ናሁ ማለዳችን የእስካሁኑን ይመስላል። ናሁ ማለዳውን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። እኛ በዚሁ እንሰናበታለን። ቀሪ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ቀን እንዲሆን ተመኘን።